ሰላም ጤና ይስጥልን ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች ከዚህ በማስከተል ይቀርባሉ። በቅድሚያም አርዕስተ ዜናዎች። የትግራይ ጊዜያዊ አስተዳደር ከሰሞኑ በራያ አካባቢ ያደረገው የኃይል ሹምሽር የሕዝብ ቁጣ ቀስቅሷል። በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ በሚዲያ ዘመቻ በሚያካሂዱ ሰዎች ላይ የተጠናከረ ኦፕሬሽን ይካሄዳል ተባለ። በሴቶች ብቻ ሲወሰድ የቆየውን የወሊድ መከላከያ እንክብል ለወንዶች እንዲሆን አድርገው መፍጠራቸውን ተመራማሪዎች ገለጹ። ተመልካቾቻችን በያላችሁበት የዓለም ጥግ ሰላምታችን ይድረስ። ይህ የአርትስ ቴሌቪዥን የዜና ሰዓት ነው። የተመራረጡ ዜናዎቻችንን ወደ እናንተ እናደርሳለን። አብራችሁን እንድትቆዩ የምጋብዛችሁ እኔ አምላክ ኃይል አለማየሁ ነኝ። አብራችሁን ቆዩ። የትግራይ ጊዜያዊ አስተዳደር ከሰሞኑ በራያ አካባቢ ያደረገው የኃይል ሹምሽር የሕዝብ ቁጣ ቀስቅሷል። በዛሬው ዕለት በራያ ማይጨውና በሌሎች የትግራይ ደቡባዊ ዞኖች የጊዜያዊ አስተዳደሩን ውሳኔ የተቃወሙ የአካባቢው ነዋሪዎች ሰላማዊ ሰልፍ ማካሄዳቸው ተሰምቷል። ጽዮን ላይኩን ዝርዝሩን ይዛለች።
በትግራይ ደቡባዊ ዞኖችና በአማራና በትግራይ የይገባኛል ጥያቄ በሚነሳባቸውና የትግራይ ጊዜያዊ አስተዳደር በሚያስተዳድራቸው ስፍራዎች ከሰሞኑ በኃይል የተደገፈ የስልጣን ሹምሽር መደረጉን ተከትሎ በኃይል የቀድሞውን አስተዳደር በማፍረስ አዲስ አመራር መሾሙን ተከትሎ በማይጨው ከተማ የተቃውሞ ሰልፍ ተካሂዷል። በሰልፉ ላይ ፕሬዝዳንቱ እንዲወርዱ ጭምር የሚተላለፉ መልእክቶች እንደነበሩም በተለያዩ የማህበራዊ ትስስር ገጾች ላይ የሚለቀቁ ተንቀሳቃሽ ምስሎች አመላክተዋል። ከሰሞኑ በደቡባዊ ትግራይ አመራር የነበሩትና በቀድሞ የጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ የተሾሙት የትግራይ ደቡባዊ ዞን ዋና አስተዳዳሪ ሀፍቱ ኪሮስ እንዲሁም ሌሎች ባለስልጣናት ሐምሌ 15 ቀን 2017 ዓ.ም በጊዜያዊ አስተዳደሩ ትዕዛዝ በጸጥታ ኃይል በመታገዝ ከኃላፊነት መነሳታቸው ይታወሳል። የትግራይ ፖሊስ ዩኒፎርም የለበሱ ታጣቂዎች ማይጨውን፣ መሆኒና ጨርጨርን በኃይል በመውረር የጊዜያዊ አስተዳደሩን ማህተም ተቀብለዋል የተባለ ሲሆን አዲስ አመራር በመሾም ከአካባቢው ማህበረሰብ ጋር ንግግር ማድረጋቸውን የሚገልጹ መረጃዎችም ሲሰራጩ ቆይተዋል። እንዲሁም በአላማጣም አስተዳደሩ ማህተም እንዲያስረክብ አድርገዋል። የደቡብ ትግራይ አስተዳዳሪ አቶ ሀፍቱ ኪሮስ በጊዜያዊ አስተዳደሩ ትዕዛዝ በጸጥታ ኃይል በመታገዝ ከኃላፊነታቸው ከተነሱ በኋላ ወደ ክልል ማህበራዊ ጉዳይ ቢሮ ኃላፊነት መሾማቸውን የሚገልጹ ደብዳቤዎች ተሰራጭተው የነበሩ ቢሆንም አስተዳዳሪው በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ ጥያቄያችን ለግለሰቦች ስልጣን ስለመስጠትና መንሳት አይደለም፣ ጥያቄያችን ስለ ሕዝብ ተጠቃሚነትና ተሳትፎ ነው። ስለሆነም የተሰጠኝን ኃላፊነት አልቀበለውም የሚል መልእክት አስተላልፈው እንደነበር ይታወሳል። ጉዳዩ በዚህ ሁኔታ እንዳለ ነው ታዲያ የማይጨው የመሆኒና የጨርጨር አካባቢዎች የህወሓት መሳሪያ ሆነዋል ሲሉ የገለጿቸውን የጊዜያዊ አስተዳደሩን ፕሬዚዳንት ታደሰ ወረደን ከስልጣን እንዲወርዱ የሚጠይቅ ሰላማዊ ሰልፍ ያደረጉት። በሰላማዊ ሰልፉ ከፍተኛ ቁጥር ያለው ህዝብ የተሳተፈም ሲሆን በሰልፉ ላይ እኛ ባልመረጥናቸው አንመራም፣ የራያ ህዝብ ሰላምና ልማት ይፈልጋል፣ የራያ ህዝብ በጉልበት አይገዛም የሚሉ መፈክሮችንም አሰምተዋል። ራያና አካባቢው ከሰሜኑ ጦርነት አንስቶ እስካሁን ድረስ ውጥረት ውስጥ የሚገኝ አካባቢ ነው። በአማራና በትግራይ የይገባኛል ጥያቄ ከሚነሳባቸው ስፍራዎች አንዱ እንደመሆኑ ላለፉት ጊዜያት የፖለቲካ ውጥረት ነግሶበት የቆየ ነው። ከወራት በፊት ጀምሮ ደግሞ በስፍራው የአመራር ለውጥ ይደረጋል የሚል ሀሳብ ከህወሓት በኩል ወጥቶ ስለነበር ይህንን ሀሳብ የሚቃወሙ አካላት ከፍተኛ የህዝብ ቁጥር ያለው ሰልፍ አካሂደው እንደነበር ይታወሳል። የቀድሞውን የጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳን በሚደግፉና ህወሓትን በሚቃወሙ ዜጎችና በህወሓትና ህወሓት በዙር ይመራዋል በሚባለው የትግራይ ጊዜያዊ አስተዳደር ፕሬዚዳንት ታደሰ ወረደን በሚቃወሙ ዜጎች ምክንያት አካባቢው አሁንም ከፍተኛ የፖለቲካ ውጥረትን የሚያስተናግድ ሆኗል ተብሏል። ቀደም ሲል የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ወደ ደቡብ ትግራይ ለመግባት መወሰናቸውን ተናግረው ነበር። በደቡብ ዞን ችግር ያለበት አስተዳደር አለ። ከሰሞኑ ከተደረገው የስልጣን ሹምሽር በኋላ በተሰሙ ተቃውሞዎች ምክንያት ባሳለፍነው ማክሰኞ ሐምሌ 15 ቀን 2017 ዓ.ም መግለጫ የሰጡት የጊዜያዊ አስተዳደሩ ፕሬዚዳንት ሌተናል ጀነራል ታደሰ ወረደ የተደረገው የአስተዳደር ለውጥ ሰላማዊ ቢሆንም ይህንን ተግባራዊ ለማድረግ የጸጥታ ኃይል ተልኳል ሲሉ አስተባብለዋል። መንግስት ማድረግ ያለበትን እየሰራ ነው፣ ነገር ግን ይህ እርምጃ አካባቢውን ለማወክ ያለመ እንዳልሆነ መታወቅ አለበት ሲሉም አክለዋል። በአንጻሩ አቶ ጌታቸው ረዳ ከሰሞኑ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ ላይ ደግሞ የህወሓት አመራርና ኤርትራ በጋራ እየሰሩ በመዘርዘር አስተዳደሩ በደቡብና በደቡብ ምስራቅ ዞኖች ወታደራዊ ዘመቻ በማድረግ ስልጣን በኃይል ለመያዝ ሙከራ አድርጓል ሲሉ ከሰው ነበር።
በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ በሚዲያ ዘመቻ በሚያካሂዱ ሰዎች ላይ የተጠናከረ ኦፕሬሽን ይካሄዳል ተባለ። የፌዴራል ፖሊስ በአዲስ አበባ ከተማና ዙሪያ እንዲሁም በሁሉም መግቢያና መውጫ ኬላዎች ላይ አሰሳና ፍተሻ እንደሚያካሂድ ገልጿል። ብዙነህ እንዳለ ዝርዝር አለው።
በቀጣይ 3 ወራት በሀገራችን የሚካሄዱ ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች ሰላምና ደህንነትን ለማስጠበቅ በተዘጋጀው የጸጥታ እቅድ ላይ ከኢፌዴሪ መከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከውጭ ጉዳይ ሚኒስቴር፣ ከሪፐብሊካን ጋርድ፣ ከብሔራዊ መረጃ ደህንነት አገልግሎትና ከአዲስ አበባ ፖሊስ የተውጣጡ ስትራቴጂክና ከፍተኛ አመራሮች በኢትዮጵያ ፌዴራል ፖሊስ ዋና መስሪያ ቤት ውይይት አካሂደዋል። የፌዴራል ፖሊስ በውጭና በሀገር ውስጥ ሆነው በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ የሚዲያ ዘመቻ በሚያካሂዱት ግለሰቦችና ቡድኖች ላይ የተጠናከረ ኦፕሬሽን ይካሄዳል ሲል አስታውቋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል ውይይቱን በመሩበት ወቅት በቀጣይ ሀገራችን ከሐምሌ እስከ መስከረም 30 ቀን 2018 ዓ.ም የምታስተናግዳቸውን ታላላቅ ዓለም አቀፋዊና አህጉራዊ ሀገራዊ ሁነቶችን በሰላም እንዲከናወኑ ከእንግዳ አቀባበል ጀምሮ ስምሪቱን በተደራጀ መልኩ መምራትና ማስተባበር እንደሚያስፈልግ ገልጸዋል።
ቀጥሎ ዓመት ሀገራችን ትላልቅ ኩነቶች የምታከናውንበት ነው። በተለይ ከዚህ ከክረምት ወራት ጀምሮ የ Green Legacy አለ። እንደዚሁ ትላልቅ ዓለም አቀፍ እና አህጉራዊ ኩነቶች አሉ። የሀገር መሪዎች ጭምር የሚሳተፉበት አዲስ ዓመት እየመጣ ነው። ከዛ ጋር ተከትሎ ደግሞ ሁላችን ላለፉት 13 14 ዓመት ደሞዛችንን አዋጥተን እንደዚሁ ደግሞ የህይወት መስዋዕትነት ከፍለን ጠብቀን ለውጤት የበቃውን ገርድ የሚመረቅበት ጊዜ ነው መስከረም። ከዛም ሲያልፍ የተለያዩ ሀገራዊ ጉዳዮች አሉ። እነዚህና ሌሎች የተቋሙን ስራዎችን በተለይ ከጸጥታ ስራ ጋር የሚገናኙ ትኩረት ሰጥተን የምንሰራባቸውንና እንደ ሀገርም ደግሞ ሀገራዊ እቅዶችን በደንብ አውቀን ስራዎቻችንን የምንሰራበትና ለትላልቅ ግዳጆች የምንዘጋጅበት ጊዜ ስለሆነ እዚህ ያለው አመራር ለሚመራው ሰራዊትም እዚህ ያገኘውን ግንዛቤ ወደታች ማውረድ ይኖርበታል። ምክንያቱም ሁሉም ከታች እስከ ላይ እኩል ግንዛቤ ይዘን በሀገራችን ጉዳይ ላይ በተቋማችን ጉዳይ ላይ እኩል እውቀት ኖሮን እቅዱን በአግባቡ ካልተገበርን በስተቀር ያ የምናስበው ደረጃ መድረስ ስለማንችል ይህንን ኃላፊነት የምትወጡ አመራሮች ስለሆናችሁ ይህን በጥሞና መከታተል፣ በጉዳዩ ላይ መወያየት፣ በቂ ግንዛቤ መያዝና ለሚቀጥለው ተልዕኮ መዘጋጀት ስለሚያስፈልግ ሁላችሁም በዛ ልክ እንድትዘጋጁና እንድትወያዩ አደራ ለማለት ነው።
ሁከትና ብጥብጥ ለመፍጠር ሙከራ የሚያደርጉ ግለሰቦችና ቡድኖችን ለሕግ የማቅረብ ስራን አጠናክሬ እቀጥላለሁ ያለው ተቋሙ በአዲስ አበባ ከተማና ዙሪያዋን እንዲሁም በሁሉም መግቢያና መውጫ ኬላዎች ላይ አሰሳና ፍተሻ እንደሚካሄድ ገልጿል። ዋነኛ ትኩረቴ በጸረ ሰላም ኃይሎች ላይ ነው ሲልም አስታውቋል። ክቡር ኮሚሽነር ጀነራል የወንጀል መከላከል ኃይላችን በከፍተኛ ደረጃ ቴክኖሎጂን የሚጠቀም፣ ዘመናዊ ትጥቅ የታጠቀ፣ የሀገርን ሰላምና ደህንነት በማስከበር ለመንግስትና ለሕዝብም አለኝታ የሆነ የወንጀል መከላከል ተቋም መገንባቱን፣ በወንጀል ምርመራ ረገድም የፎረንሲክ ምርመራን ዲጂታል በማድረግና በዘመናዊ የምርመራ ስርዓት የሚመራ፣ የሰብአዊ መብትን ያከበረ፣ ፖሊሳዊ ስነ ምግባር የተላበሰ አመራርና ሙያተኛን በማፍራት ከሌብነት የጸዳ የምርመራ ስራ እየተሰራ እንደሚገኝም ገልጸዋል። በመጨረሻም የኢትዮጵያ ፌዴራል ፖሊስ በ2022 ከአፍሪካ ምርጥ አምስት የፖሊስ ተቋማት መካከል አንዱ ለመሆን እያደረገ ያለውን ከፍተኛ ጥረት መላው አመራርና አባላት 24/7 ተባብረው በመስራት ከግብ ማድረስ እንዳለባቸው ክቡር ኮሚሽነር ጀነራል የስራ መመሪያም ሰጥተዋል።
በሴቶች ብቻ ሲወሰድ የቆየውን የወሊድ መከላከያ እንክብል ለወንዶች እንዲሆን አድርገው መፍጠራቸውን ተመራማሪዎች ገለጹ። እንክብሉ የሴቶች የእርግዝና መከላከያ እንክብሎች የሚፈጥሩትን የጎንዮሽ ጉዳት ሊያስቀር የሚችል YCT 529 ስያሜ ያለው ነው ተብሏል። ቃል ኪዳን ቴዎድሮስ ተጨማሪ አላት።
ከቅርብ ዓመታት ወዲህ ብዙ ሴቶች ስለ የእርግዝና መከላከያ እንክብሎች የጎንዮሽ ጉዳት በተለይም በስሜታቸውና በአእምሮ ጤንነታቸው ላይ ሊያደርሱ ስለሚችሉት ጉዳት በጣም እያሳሰባቸው መጥቷል። የእርግዝና መከላከያ ኪኒን እንደ አውሮፓውያን አቆጣጠር በ1960 በአሜሪካ ውስጥ ለመጀመሪያ ጊዜ ገበያ ላይ ሲውል በ2 ዓመታት ውስጥ 1.2 ሚሊዮን ተጠቃሚዎችን እንዳፈራ በተለያዩ መገናኛ ብዙኃን መዘገቡ ይታወሳል። በወቅቱ እነዚህ ትንንሽ እንክብሎች ለሴቶች የጾታዊ ነጻነትና የጥንካሬ ምልክት ተደርገው እንደተወሰዱ የሚታወስ ሲሆን፣ ያልታቀደ እርግዝና ከስራ እድገትም ሆነ ከትምህርት ያዘገየኛል ከሚል ፍርሃት ነፃ እንዳወጣቸው በሰዓቱ ተናግረው ነበር። ዛሬ ጥምር እንክብል ወይም ኤስትሮጅን እና mini pill ወይም progesterone የተሰኙ ሁለት አይነት የእርግዝና መከላከያ ኪኒኖች ሲኖሩ፣ ሁለቱም ከሰው ሰራሽ ሆርሞኖች የተሰሩ የሚዋጡ የእርግዝና መከላከያ በመሆናቸው በዓለም ዙሪያ ላሉ 150 ሚሊዮን ሴቶች ወይም በግምት 16% የሚሆኑ የእርግዝና መከላከያ ወሳጆች ምርጫ እንደሆነ ጥናቶች ያመለክታሉ። ይሁን እንጂ በሚዋጥ የእርግዝና መቆጣጠሪያ ውስጥ ያሉት ሆርሞኖች በሰውነት ላይ ብቻ ሳይሆን በሴቶች አእምሮ ላይም ተጽዕኖ ሊያሳድሩ እንደሚችሉ በተደጋጋሚ የሚነገር ሲሆን፣ ለአንዳንዶች ኪኒኑ በአእምሮ ጤንነት ላይ በጎ ተጽዕኖ ቢኖረውም በሌሎች በርካቶች ላይ ግን ከብስጭት አልፎ እስከ ጭንቀት ህመም እየዳረጋቸው መሆኑን ተመራማሪዎች ይፋ አድርገው ነበር። ተመራማሪዎቹ የሚዋጥ የእርግዝና መከላከያ ኪኒን መውሰድ የጀመሩ ሴቶች ካልወሰዱት ጋር ሲነጻጸሩ ከ6 ወራት በኋላ ጭንቀት የሚያስወግድ መድኃኒት የመውሰድ እድላቸው 70% ከፍ ያለ መሆኑን ደርሰንበታል ማለታቸውም አይዘነጋም። አሁን ግን በታሪክ ለመጀመሪያ ጊዜ YCT 529 የተባለ ሆርሞን ነክ ያልሆነ የወንድ የወሊድ መቆጣጠሪያ ኪኒን የመጀመሪያውን የደህንነት ሙከራ በተሳካ ሁኔታ ማለፍ መቻሉ ተገልጿል። በሆርሞኖች ላይ ተጽዕኖ በማሳደር የጎንዮሽ ጉዳቶችን ከሚያስከትሉ የወሊድ መቆጣጠሪያዎች በተለየ YCT 529 የሚሰራው የቴስቶስትሮን መጠንን ሳይነካ የወንድ የዘር ፍሬ ማምረትን በመዝጋት ብቻ እንደሆነ ነው የተሰማው። የሚኒሶታ ዩኒቨርሲቲና ዩር ቾይስ ቴራፒውቲክስ ይህ ግኝት ለወንዶች አስተማማኝና የወሊድ መቆጣጠሪያን ሊያሻሽለው ይችላል ብለዋል። የመጀመሪያው የሰው ልጅ ክሊኒካዊ ሙከራ ምንም አይነት አሳሳቢ የጎንዮሽ ጉዳት እንደሌለው የተገለጸ ሲሆን፣ በሙከራው ውስጥ የተሳተፉት 16 ወንዶች ላይ የልብ ምት፣ የሆርሞን ተግባር፣ ስሜት ወይም ወሲባዊ ተግባር ላይ ምንም አይነት አሉታዊ ለውጦች አለመታየታቸው ተገልጿል። ይህ ውጤት የኪኒኑን ደህንነት በተመለከተ ለቀጣይ ምርምሮችና ፍቃድ ለማግኘት ወሳኝ መሰረት ይጥላል ተብሎ ታምኗል። YCT 529 የሚሰራው በወንድ የዘር ፍሬ ማምረቻ አካል ውስጥ የወንድ የዘር ፍሬን ለማምረት ወሳኝ የሆነውን ቫይታሚን ኤ እንዳይደርስ በመከልከል መሆኑም ተነግሯል። ይህም ልዩ የአሰራር ዘዴ ሆርሞኖችን በመጠቀም እንቁላልን ለመከላከል ከሚሰራው ከሴቶች የወሊድ መቆጣጠሪያ ኪኒኖች የተለየ ያደርገዋል። YCT 529 የቴስቶስትሮን መጠንን ስለማይነካ የወንዶች ወሲባዊ ፍላጎትን ሳይቀንስ ይቆያል ተብሏል። ከዚህ ቀደም በአይጦች ላይ በተደረጉ ሙከራዎች እንክብሉ 99% ውጤታማ ሆኖ እንደተገኘና የመጀመሪያው የደህንነት ሙከራ ስኬታማ እንደነበር የተገለጸ ቢሆንም እንክብሉ እስካሁን ጥቅም ላይ እንዲውል ፍቃድ ሳያገኝ ቆይቷል። ሆኖም ግን በቀጣዮቹ ጥቂት ዓመታት ውስጥ ፈቃድ አግኝቶ ለገበያ ሊቀርብ እንደሚችል ባለሙያዎች ተናግረዋል።
ፈረንሳይ ለፍልስጤም የነፃ ሀገርነት እውቅና በይፋ ለመስጠት መወሰኗን አስታወቀች። ሀገሪቱ እዚህ ውሳኔ ላይ የደረሰችው ለፍልስጤም ሀገረ መንግስት እውቅና መስጠት በመካከለኛው ምስራቅ ሰላምን ለማምጣት ብቸኛው መንገድ ነው በሚል እንደሆነ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ተናግረዋል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
With the war in Gaza, it's back in the headlines.
እስራኤል በግሪጎሪያኑ ጥቅምት 7 ቀን 2023 በምዕራባውያን ዘንድ እንደ አሸባሪ የሚቆጠረው ሐማስ የሰነዘረውን ድንገተኛ ጥቃት ተከትሎ በጋዛ በከፈተችው ጦርነትና ባደረሰችው ጉዳት ደቡብ አፍሪካ በዓለም አቀፉ ፍርድ ቤት ከመሰረተችባት የዘር ማጥፋት ወንጀል ክስ በተጨማሪ መሪዎቿ ከሐማስ መሪዎች ጋር በጦር ወንጀል ክስ በዓለም አቀፉ የጦር ወንጀለኞች ፍርድ ቤት የእስር ማዘዣ እንዲቆረጥባቸው እስከ ማድረግ መድረሱን የምንዘነጋው አይደለም። በአሁኑ ወቅት ደግሞ ለበርካታ ዓመታት ለፍልስጤም የሀገርነት እውቅና ከመስጠት ተቆጥበው የነበሩት የምዕራቡ ዓለም ሀገራት የፍልስጤም ሀገርነትን መቀበል እየጀመሩ ነው።
Israel living alongside the new state of Palestine.
It's long been seen as the answer, but remains elusive.
ይህም ከወዲሁ በእስራኤል ላይ ትልቅ የዲፕሎማሲ ኪሳራ ተደርጎ እየተወሰደ ይገኛል። በተለይም ከቡድን 7 አባል ሀገራት መካከል አንዷ የሆነችውና በጸጥታው ምክር ቤት ድምፅን በድምፅ የመሻር መብት ያላት ሀያሏ ፈረንሳይ ለፍልስጤም የነጻ ሀገርነት እውቅና በይፋ ለመስጠት መወሰኗ ተሰምቷል። ሀገሪቱ እዚህ ውሳኔ ላይ የደረሰችው ለፍልስጤም አገረ መንግስት እውቅና መስጠት በመካከለኛው ምስራቅ ሰላምን ለማምጣት ብቸኛው መንገድ ነው በሚል እንደሆነ ተዘግቧል። የፈረንሳይን ውሳኔ ተከትሎም ዓለም ፍልስጤምን ሉዓላዊ ሀገር ማድረግ በቀጠናው የሁለትዮሽ መፍትሄ ለማምጣት ያስችላል በሚሉና ፍልስጤምን ሉዓላዊ ሀገር ማድረግ ለሐማስ የሽብር ጥቃት እውቅና እንደመስጠት ነው በሚሉ ሁለት ጎራዎች መከፈሉ ተነግሯል። እንደ ግሪጎሪያኑ አቆጣጠር በ2012 በተባበሩት መንግስታት ድርጅት የታዛቢነት ወንበር የተቸራት ፍልስጤም የድርጅቱ ሙሉ አባል እንድትሆን ባሳለፍነው ዓመት ግንቦት መጀመሪያ በቀረበ የውሳኔ ሀሳብ የ143 አባል ሀገሮችን ድጋፍ ማግኘቷም ይታወሳል። ይሁንና ይህ የውሳኔ ሀሳብ እንዳይጸና በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከዚህ ቀደም ጥያቄውን ድምፅን በድምጽ ሽራ ውድቅ ያደረገችው አሜሪካ አሁንም የፈረንሳይን ለፍልስጤም የነጻ ሀገርነት እውቅና የመስጠት ውሳኔ በመቃወም ከእስራኤል በቀር የቀደማት የለም። አሜሪካ የማክሮንን እርምጃ በጽኑ እንደምትቃወመው በውጭ ጉዳይ ሚኒስትሯ ማርኮ ሩቢዮ በኩል ያስታወቀች ሲሆን ማርኮ ሩቢዮም ውሳኔውን ግድ የለሽ ሲሉ ነቅፈውታል። እስራኤልም በበኩሏ ፈረንሳይ ለፍልስጤም የሀገርነት እውቅና ለመስጠት ያሰበችው ከእስራኤል ጋር በሰላም እንዲኖሩ ሳይሆን እስራኤልን በማጥፋት በእስራኤል ምትክ ሀገር መሆን የሚሹት የፍልስጤማውያንን ህልም እውን ለማድረግ የማስጀመሪያ እርምጃ ነው ስትል በጠቅላይ ሚኒስትሯ በኩል አውግዘዋለች። የሆነው ሆኖ ፈረንሳይ ለፍልስጤም በይፋ የሀገርነት እውቅና መስጠቷ የሚታወጀው በመጪው መስከረም በምድረ አሜሪካ በኒውዮርክ ከተማ በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እንደሆነ ኢማኑኤል ማክሮን በኤክስ ገጻቸው ላይ አስፍረዋል። በአሁኑ ወቅት ከ193ቱ የተባበሩት መንግስታት ድርጅት አባል ሀገራት ውስጥ 140ዎቹ ለፍልስጤም የሀገርነት እውቅና የሚሰጧት ሲሆን ከእነዚህም መካከል ስፔንና አየርላንድን ጨምሮ ጥቂት የማይባሉ የአውሮፓ ህብረት አባል ሀገራት ይገኙበታል።
A lasting end to the Israeli-Palestinian conflict can only come through a
ቀሲስ በላይ ይግባኝ አቅርበው የእስር ቅጣታቸው ወደ 3 ዓመት ከ7 ወር ተቀነሰላቸው። በኦርቶዶክስ ቤተ ክርስቲያን የኦሮሚያ ቤተ ክህነትን ለመመስረት በነበራቸው እንቅስቃሴ የሚታወቁት ሊቀ አእላፍ ቀሲስ በላይ መኮንን በሙስና ወንጀል ምክንያት ተወስኖባቸው የነበረው የፍርድ ቅጣት መቀነሱ ተገልጿል። አትጠገብ ደሞዝ ተጨማሪ አላት።
ሐሰተኛ ሰነድ በመጠቀም ከ6 ሚሊዮን ዶላር በላይ በአዲስ አበባ ከተማ የአፍሪካ ህብረት ዋና መስሪያ ቤት ቅጥር ግቢ ውስጥ ከሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ ለማውጣት ሙከራ አድርገዋል በሚል ተከሰው በእስር ላይ የሚገኙት የቀድሞ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንን የእስር ቅጣት ተወስኖባቸው እንደነበር ይታወሳል። የስር ፍርድ ቤት አቃቢ ሕግ ወንጀሉ የተፈጸመው በትብብር መሆኑን ጠቅሶ ያቀረበውን የቅጣት ማክበጃ እንዲሁም ተከሳሽ ያቀረቡትን የተለያዩ የቅጣት ማቅለያ አስተያየቶችን በመያዝ በጥር 22 ቀን 2017 ዓ.ም በነበረ ቀጠሮ ቀሲስ በላይ መኮንን ከተያዙበት ጊዜ ጀምሮ በሚቆጠር በ5 ዓመት ጽኑ እስራትና በ10,000 ብር የገንዘብ መቀጮ እንዲቀጡ፣ በተጨማሪም የእስር ጊዜያቸውን ከጨረሱ በኋላም ለ2 ዓመታት ከማንኛውም ማህበራዊ ተሳትፎ እንዲገደቡም ተወስኖ የነበረ ሲሆን፣ ፍርድ ቤቱ ይህንን የቅጣት ውሳኔ ያሳለፈው ካስገቡት የቅጣት ማቅለያ መካከል የቤተሰብ አስተዳዳሪ መሆናቸውና ህመምተኛ መሆናቸውን ጨምሮ አራት ማቅለያዎችን በመቀበል የወንጀል ደረጃቸው ከነበረበት እርከን 25 ወደ እርከን 21 ዝቅ በማድረግ እንደነበረም ጠበቃቸው ማስታወቃቸው ይታወሳል። ከቀሲስ በላይ ጋር አንድ ላይ ክስ ቀርቦባቸው የነበሩት ሁለተኛና ሶስተኛ ተከሳሾች ላይ ደግሞ እያንዳንዳቸው 3 ዓመት ከ3 ወር እስራትና የ3,000 ብር ቅጣት እንደተላለፈባቸው አክለው ነበር። ከዚህም ጋር ተያይዞ ተከሳሾች የስር ፍርድ ቤት የሰጠውን ውሳኔ በመቃወም ለፌዴራል ጠቅላይ ፍርድ ቤት በሙስና ወንጀል ጥፋተኛ ልንባል አይገባም፣ እንዲሁም የስር ፍርድ ቤት የሰጠው የቅጣት መጠን ተገቢ አይደለም የሚል ይዘት ያለው አቤቱታ አቅርበው የነበረ ቢሆንም፣ ችሎቱ ተከሳሾቹ ያቀረቡትን የይግባኝ አቤቱታና የአቃቤ ሕግን የመልስ መልስ መርምሮ በከባድ ማታለልና ሙስና ወንጀል ጥፋተኛ ልንባል አይገባም የሚለው አቤቱታቸው ውድቅ ተደርጎ የስር ፍርድ ቤቱ የሰጠው የጥፋተኝነት ፍርድ ስነ ስርዓታዊና አግባብነት ያለው መሆኑን ገልጾ ፍርዱን አጽንቶት ነበር። ይሁንና ረቡዕ ሐምሌ 16 2017 ዓ.ም የዋለው የፌዴራል ጠቅላይ ፍርድ ቤት ችሎት በተከሳሽ ቀሲስ በላይ በስር ፍርድ ቤቱ ተሰጥቶ የነበረው የቅጣት መጠንን በማሻሻል ከ5 ዓመት ወደ 3 ዓመት ከ7 ወር እስራት እንዲቀነስላቸው የወሰነ ሲሆን፣ ከቀሲስ በላይ ጋር በተመሳሳይ ክስ 3 ዓመት ከ3 ወር ተፈርዶባቸው የነበሩት ሁለተኛና ሶስተኛ ተከሳሾችም እስራቸው ወደ 3 ዓመት ዝቅ እንዲል ፍርድ ቤቱ ብይን ማስተላለፉ ተሰምቷል። ወደ 23 የሚሆኑ የቅጣት ማቅለያዎችን በጠበቃቸው አማካኝነት አቅርበው የነበሩት ተከሳሽ ቀሲስ በላይ ከነዚህም መካከል በማህበራዊ አገልግሎት ላይ ያላቸው ተሳትፎ፣ የቤተሰብ አስተዳዳሪ መሆናቸው፣ የጤና ጉዳይ፣ ከዚህ በፊት በወንጀል ተሳትፎ የሌላቸው መሆኑ፣ የተለያዩ አገራዊ ጉዳዮች ላይ የነበራቸው ተሳትፎ የሚጠቀሱ ሲሆን፣ የስር ፍርድ ቤቱ ግን እነዚህን በአምስት እንደጨመቃቸውና ሁለት ተጨማሪ ማቅለያዎችን ይዞ ቅጣቱን መቀነሱን ተሰምቷል። ጠበቃቸው ደንበኛቸው ያለባቸውን የጤና እክልና የነበራቸውን ማህበራዊ አስተዋጽኦ አንስተው በማስጠንቀቂያ በገደብ እንዲለቀቁ ጥያቄ ቢያቀርቡም ሁለቱም ውድቅ ተደርጎባቸዋል። ይህንንም ተከትሎም ጠበቃቸው በጠቅላይ ፍርድ ቤት ውሳኔ ክርክራቸውን እንዳልጨረሱና መሰረታዊ የሕግ ክፍተት አለባቸው ብለን የምናምናቸው ነጥቦች አሉ በማለት ያንን መሰረት አድርገው ወደ ሰበር ሰሚ ችሎት የሚያቀርቡበት አግባብ እንዳለም ገልጸዋል።
የአፍሪካ ቁጥር አንድ ድፍድፍ ነዳጅ አቅራቢ የሆነችው አገር ናይጄሪያ ከአሜሪካ ነዳጅ ማስገባት ጀመረች። አፍሪካ ጥራት በጎደላቸው የነዳጅ ግዢዎች ላይ በየዓመቱ 90 ቢሊዮን ዶላር እንደምታጣ ያስታወቀው የናይጄሪያው ቢሊዮነር አሊኮ ዳንጎቴ ሀገራቸው ድፍድፍ ነዳጅ ለማስገባት የሚያሰበችው የባለ ሀብቱ የነዳጅ ማጣሪያ ድርጅት ድፍድፍ ነዳጅ የማግኘት ፍላጎት ስላለው ነውም ተብሏል። ሚደቅሳ መንግስቱ ዝርዝሩ እንደሚከተለው አዘጋጅቶታል።
የአፍሪካ ትልቋ የድፍድፍ ነዳጅ አምራች ሀገር ናይጄሪያ ከ1960 ጀምሮ ላለፉት 65 ዓመታት የዓለም አቀፍ የነዳጅ ገበያ ምሰሶ ሆና ለውጭ ገበያው ድፍድፍ ነዳጅ ስታቀርብ ቆይታለች። ይሁን እንጂ በ2025 የተፈጠሩት የቅርብ ጊዜ ክስተቶች ጥንካሬዎቿንና ያልተፈቱ ችግሮቿን አጉልተው ያሳዩ ይመስላሉ። በታሪክ ለመጀመሪያ ጊዜ አሜሪካ ለናይጄሪያ ድፍድፍ ነዳጅ አቅራቢ ሀገር መሆኗ ደግሞ ዓለምን ጉድ እያስባለና እያነጋገረ ነው። በርካቶችም ሁናቴው የተገላቢጦሽ መሆኑን እየገለጹ ይገኛሉ። ናይጄሪያ በ1957 ድፍድፍ ነዳጅ ማምረት የጀመረች ሲሆን በ1960 847 ሺህ ቶን ድፍድፍ ነዳጅ ወደ ውጭ በመላክ ዓለም አቀፉን የነዳጅ ገበያ እንደተቀላቀለች ነው የተነገረው። ታይቶ የማይታወቅ ለውጥ ነው የተባለለት የምዕራብ አፍሪካዊቷ አገር ነዳጅ ማስገባት የናይጄሪያን የኃይል መዋቅርና የገንዘብ ምንጭ መለዋወጥ አመላካች ነው። የነዳጅ ማጣሪያ ዘርፏ ላይ ለውጥ ማድረጓ ቢስተዋልም አገሪቱ በዓለም አቀፍ የነዳጅ ንግድ ውስጥ መሪ ተዋናይ ከመሆን አላገዳትም። ለአሜሪካ በቀን 180 ሺህ በርሜል ድፍድፍ ነዳጅ የምታቀርበው ናይጄሪያ እንደ አውሮፓውያን አቆጣጠር በ2024 ብቻ 43 ወደሚሆኑ አገራት በማቅረብ የአፍሪካ ቁጥር አንድ ድፍድፍ ነዳጅ አቅራቢ ሀገር መሆኗም ተገልጾ ነበር። ለለውጡም ዋነኛ መንስኤ ሆነው የተጠቀሱት የናይጄሪያው ቢሊዮነር አሊኮ ዳንጎቴ ነዳጅ ማጣሪያ ፋብሪካ ድፍድፍ ነዳጅ የማግኘት ፍላጎት በመጨመሩና አሜሪካ ጊዜያዊ ድፍድፍ ነዳጅ የማግኘት ፍላጎቷ በመቀነሱ የመጣ ነውም ተብሏል። አፍሪካ በአብዛኛው ከጥራት በታች በሆነ የውጭ ነዳጅ ግዢ በየዓመቱ 90 ቢሊዮን ዶላር እንደምታጣ ያስታወቁት ቢሊዮነሩ አሊኮ ዳንጎቴ አፍሪካ በቂ የድፍድፍ ነዳጅ እያመረተች ቢሆንም በየዓመቱ ከ85% በላይ ጠቅላላ የሀገር ውስጥ ምርት ከ120 ሚሊዮን ቶን በላይ የተጣሩ የነዳጅ ምርቶችን ከውጭ ለማስገባት ይወጣል ብለዋል። አፍሪካ የተጣሩ የነዳጅ ምርቶችን በራሷ የማምረት በቂ አቅም አላት። ነገር ግን ከዕለታዊ የተጣራ ምርት ፍጆታዋ ውስጥ 40% ያህሉን ብቻ የምታጣራ በመሆኑ ርካሽና አብዛኛውን ጊዜ ለተመረዙ የውጭ ነዳጆች መንገድ እንደሚከፍትም የተነገረ ሲሆን የናይጄሪያም እርምጃ ከዚህ አኳያ ሊታይ እንደሚገባውም ዘገባዎች እያመላከቱ ነው። 85% የሚሆነውን ነዳጅ ለዓለም ከሚያቀርቡ 10 ሀገራት መካከል አንዱ የሆነችው ናይጄሪያ አሁን ምልከታዋንና የገበያዋን ስርዓት ለመቀየር ያለመች ይመስላል። እንደ ዘርፉ ባለሙያዎች ምልከታ ከድፍድፍ ነዳጅ የሚገኘው ገንዘብ ላይ ከመጠን በላይ መተማመንና መደገፍ ብሎም ከእንዲህ አይነቱ የንግድ ስርዓት ጋር ተዳምሮ በኢኮኖሚው ላይ ጫና ይፈጥራል። የናይጄሪያ መገበያያ ገንዘብ ወይም ናይራ ዋጋ መቀነስ ዓለም አቀፍ ሽያጮችን ቅድሚያ እንድትሰጥ ቢያደርጋትም ምርቶችን ለማስመጣት የሚወጣው ከፍተኛ ወጪ ደግሞ የዋጋ ግሽበትን ያባብሳል ተብሏል። የዳንጎቴ የነዳጅ ማጣሪያ ፋብሪካና ሌሎች ፋብሪካዎች በድምሩ 975 ሺህ በርሜል በቀን የማጣራት አቅም ላይ እንደደረሱም ነው የተገለጸው። በያዝነው ዓመትም ናይጄሪያ የተጣራ የነዳጅ ምርቶችን ላኪ ለመሆን ማቀዷን፣ ይህም በዓመት የተጣራ የነዳጅ ምርቶችን ለማስመጣት የምታወጣውን 7.75 ቢሊዮን ዶላር እንድትቀንስ እንደሚያደርጋትም ተገልጿል።
ክቡራትና ክቡራን ተመልካቾቻችን አሁንም የአርትስ ዜናዎች እንደቀጠሉ ናቸው። ወደ ቀጣዮቹ ጉዳዮቻችን ከመሻገራችን በፊት ይፋዊ የማህበራዊ ገጾቻችንን ልናስታውሳችሁ ወደድን። ለጥቆማ፣ ለአስተያየት እንዲሁም አብራችሁን ለመስራት ብትወዱ አርትስ ቲቪ ወርልድ በተሰኘው መጠሪያ ስማችን ከ500 ሺህ በላይ ተከታዮች ባሉት የፌስቡክ ገጻችን በኩል እንዲሁም በቴሌቪዥን ስርጭት ያለፏችሁን ፕሮግራሞቻችንን ደግሞ ከ1.7 ሚሊዮን በላይ subscriber ኦች ባሉት ዩቲዩብ ገጻችን በኩል ልትከታተሉን ትችላላችሁ። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። የትግራይ ጊዜያዊ አስተዳደር ከሰሞኑ በራያ አካባቢ ያደረገው የኃይል ሹምሽር የህዝብ ቁጣ ቀስቅሷል። ከቆይታ በኋላ የተመራረጡ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። በኬንያ የተቀናቃኝ ፓርቲ መሪ እቅዴን ለኬንያውያን እንጂ ለሩቶ አላቀርብም ሲሉ ለፕሬዝደንት ዊሊያም ሩቶ ምላሽ መስጠታቸው ተሰማ። አሁን በስልጣን ላይ ያሉት ፕሬዝደንት ዊሊያም ሩቶ በ2027 ለሚደረገው አጠቃላይ ምርጫ ተቀናቃኝ ፓርቲዎች የሀገሪቱን ችግሮች የሚፈቱ እቅድና ፖሊሲዎች እንዲያቀርቡ በተደጋጋሚ ጠይቀው የነበረ ቢሆንም የዋይፐር ፓርቲ መሪ የሆኑት ካሎንዞ ሙሲዮካ አሻፈረኝ ብለዋል። ዝርዝሩን አዳም መሐመድ ይዟል።
የኬንያ ፖለቲካዊ ገጽታ ልክ እንደ ሌሎቹ የአፍሪካ ሀገራት አብዛኛውን ጊዜ ተለዋዋጭ የሆነ መድረክ ነው። ኬንያ የ2027 አጠቃላይ ምርጫን በጉጉት ስትጠባበቅ ባለመረጋጋት፣ በስልጣን ሽኩቻ፣ በኢኮኖሚያዊ ቅሬታዎችና በፖሊሲ አለመግባባቶች በሚደረጉ ትግሎች ምክንያት በሀገሪቱ ያለው ውዝግብ እየጨመረ መጥቷል። አሁን ስልጣን ላይ ባሉት በዊሊያም ሩቶ በሚመራው የኬንያ ክዋንዛ ኤሊያንስ ፓርቲ፣ በተቀናቃኛቸው አዚማዮ ሉ ኦሙጃ በሚመራው ዋን ኬንያ ኮሊሽን ፓርቲ፣ በወግ አጥባቂው ፖለቲከኛ ራይላ ኦዲንጋ እንዲሁም የቀድሞ የኬንያ ምክትል ፕሬዝደንት በነበረው በካሎንዞ ሙሲዮካ በሚመራው ዋይፐር ፓርቲ መካከል ኬንያ ውጥረት ውስጥ እንደምትገኝ መረጃዎች ያመላክታሉ።
እንደ አውሮፓውያን አቆጣጠር በ2022 በተካሄደው ፕሬዝዳንታዊ ምርጫ በጠባብ ድምፅ ያሸነፉት ፕሬዝዳንት ዊሊያም ሩቶ የመንግስታቸው የኢኮኖሚ ፖሊሲዎች፣ በተለይም አነጋጋሪው ከሰራተኞች አጠቃላይ ደሞዝ ላይ የሚቆረጠው የቤት ግንባታ ቀረጥ፣ ቀድሞውኑም በከፍተኛ የኑሮ ውድነትና እየጨመረ ባለው የዋጋ ግሽበት እየተሰቃዩ ባሉ ኬንያውያን ላይ ተጨማሪ ጫናን በመፍጠሩ የተወቀሱ ሲሆን፣ የጤና አጠባበቅን ለማሻሻል በአገሪቱ የማህበራዊ ጤና ባለስልጣን የወጣው መመሪያ አተገባበሩ ላይ ከፍተኛ ችግሮች እንደገጠመውም ተጠቁሟል። በአገሪቱ ውስጥ ያለው የህዝብ ቅሬታም ለተቀናቃኞቹ መልካም እድልን እንደፈጠረ የፖለቲካ ተንታኞች ያስረዳሉ። በአዚሚዮ ላ ኡሞጃ በሚመራው ኮሊሽን ፓርቲ ስር ያሉ ተቃዋሚዎች ሩቶ ከስልጣን መውረድ አለበት በሚለው መፈክራቸው በ2027 ምርጫ አሁን ያለውን አስተዳደር ከስልጣን ለማውረድ ያላቸውን ቁርጠኝነት እያሳዩ ሲሆን፣ የዋይፐር ፓርቲ መሪ የሆኑት ካሎንዞ ሙሲዮካ ከፕሬዝዳንት ሩቶ መንግስት ጋር ውይይት ከማድረግ ይልቅ እቅዳቸውን በቀጥታ ለኬንያውያን ለማቅረብ ያላቸውን ፍላጎት አጽንኦት ሰጥተው ተናግረዋል። ይህንንም የሚያደርጉት በስልጣን ላይ ያለውን አስፈጻሚውን ፓርቲ በማለፍ አገሪቱ ውስጥ ላሉ ፈተናዎች ተጨባጭ መፍትሄዎችን በማቅረብ በቀጥታ ለመራጮች ይግባኝ ለማለት እንደሆነ አስረድተዋል። ከፕሬዝዳንት ዊሊያም ሩቶ ጋር የሚደረግን የትኛውንም ውህደት በግልጽ መቃወማቸው የተቃዋሚዎችን ገለልተኛ ሆኖ የመቆየትን አስፈላጊነት በማጉላት አሁን ላይ ያለውን ሁኔታ የመፈታተን ቁርጠኝነትን አሳይቷል ተብሏል። ፕሬዝዳንት ሩቶ በበኩላቸው ለተቃዋሚዎች በሰጡት ምላሽ ሩቶ ከስልጣን መውረድ አለበት የሚለው መፈክር ያለ እቅድ የሆነ መፈክር ብቻ ነው ያሉ ሲሆን፣ ፕሬዝዳንቱ በተደጋጋሚ ተቀናቃኞችን ሲተቹ መቆየታቸው ተገልጿል። ፓርቲዎችንም ከባዶ ንግግር ይልቅ ለሀገሪቱ ኢኮኖሚያዊ፣ የትምህርት፣ የጤናና የስራ አጥነት ፈተናዎች ተጨባጭ መፍትሄዎችንና አማራጭ ፖሊሲዎችን እንዲያቀርቡ በተደጋጋሚ ሲጠይቁ መቆየቱ ቢገለጽም፣ የዋይፐር ፓርቲ መሪ የሆኑት ካሎንዞ ያለኝ እቅድ ለኬንያ ዜጎች እንጂ ለፕሬዝዳንቱ ግምገማ አይደለም ሲሉ ተደምጠዋል። አሁን ላይ ካሎንዞ ለተሻለች ኬንያ ስልታዊ እቅድ የሚል አጠቃላይ እቅዳቸውን በቀጥታ ለኬንያውያን ይፋ ለማድረግ ያላቸውን ፍላጎት ያስታወቁ ሲሆን፣ እንደ ቤቶችና ግብር፣ የማህበራዊ ጤና ባለስልጣን ባሉ ፖሊሲዎች ላይ ስጋቶችን በመጥቀስ ዋና አጀንዳው በ2027 አጠቃላይ ምርጫ ሩቶን በድምፅ መስጫ ወረቀት ማባረር እንደሆነ ተናግረው በኤክስ አካውንታቸው ላይ እቅዴን ለኬንያውያን እገመግማለሁ እንጂ ለሩቶ አይደለም ሲሉ አስፍረዋል። ካሎንዞ ቀደም ሲል ፕሬዚዳንት ሩቶ መንግስታቸውን እንዲቀላቀሉ ያቀረቡትን ሀሳብ እምቢ በማለት አሁን ባሉበት የፖለቲካ አቋም ጽኑ መሆናቸውን ተናግረዋል። ከዚህም ባሻገር ካሎንዞ በሌሎች ወሳኝ ብሔራዊ ጉዳዮች ላይ በንቃት ሲሳተፉ የነበረ ሲሆን፣ በቅርቡ ለፕሬዚዳንት ሩቶ እና ለኦዲኤም መሪ ራውል ኦዲንጋ በጻፉት ደብዳቤ አድሏዊ የምርጫ አካልና ሊፈጠር የሚችለውን አለመረጋጋት ለመከላከል ገለልተኛ የምርጫና የድንበር ኮሚሽን መልሶ ማቋቋም ላይ ለመመካከር ጥያቄ ማቅረባቸው ተሰምቷል። ተቃዋሚዎች ፕሬዚዳንት ሩቶን ህገ መንግስታዊ ባልሆነ መንገድ ሳይሆን በዲሞክራሲያዊ መንገድ በምርጫ ማሸነፍ ዋና ግባቸው እንደሆነ በተከታታይ ሲገልጹ መቆየታቸው ተነግሯል። ተቀናቃኞች አንድ ወጥ የሆነ ግንባር በመፍጠርና አሳማኝ የሆነ አማራጭ እቅድ በማቅረብ የሩቶን ሁለተኛ የስልጣን ዘመን የመፈታተን ችሎታ ወሳኝ ቢሆንም፣ የፕሬዝዳንት ዊሊያም ሩቶ በስልጣን መቆየት ኬንያ ውስጥ ያሉ አንገብጋቢ ችግሮችን በመፍታትና እያደገ የመጣውን የህዝብ ቅሬታ የማስተዳደር ችሎታ ላይ የሚወሰን ይሆናል።
በመዲናው አዲስ አበባ በመጪው ዓመት የብስክሌት የትራንስፖርት አገልግሎት እንደሚጀመር ተገለጸ። የብስክሌት ትራንስፖርት አገልግሎት የሚጀመረው በመጀመሪያና በሁለተኛ ዙር በለሙ የብስክሌት መስመሮች ላይ ብቻ መሆኑን የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ አስታውቋል። እድላዊት ነጋ ዝርዝሩ እንደሚከተለው አሰናድተዋለች።
አዲስ አበባ ከተማ በመጪው የ2018 ዓ.ም የብስክሌት ትራንስፖርት አገልግሎትን በተደራጀ አግባብ ወደ ስራ ለማስገባት በሂደት ላይ እንደሚገኝ የከተማ አስተዳደሩ ትራንስፖርት ቢሮ አስታውቋል። በመዲናዋ የሚከናወነው የኮሪደር ልማት የተሻለ የተሽከርካሪ መንገዶችን ከመገንባት ባሻገር ሰፋፊ የእግረኛና የብስክሌት መንገዶችን መገንባታቸው ይታወቃል። በዚህም መሰረት የብስክሌት ትራንስፖርትን አገልግሎት ለመጀመር የሚያስችል የሕግ ማዕቀፍ ተዘጋጅቶ መጽደቁን በአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ የመሰረተ ልማት ዘርፍ ምክትል ኃላፊ አቶ አስምሮ ብርሃኔ ተናግረዋል። የብስክሌት መጋራትና የብስክሌት መስመር አጠቃቀም ደንብ ቁጥር 183/2017 ጸድቆ ስራ ላይ መዋሉን ተመላክቷል። በደንቡ መሰረት የብስክሌት ትራንስፖርት አገልግሎት የሚጀመረው በመጀመሪያና በሁለተኛ ዙር በለሙ የብስክሌት መስመሮች ላይ ብቻ መሆኑን ምክትል ኃላፊው ተናግረዋል። የብስክሌት ትራንስፖርት የማስጀመር ዋና ዓላማ የአረንጓዴ ትራንስፖርት ወይም ሞተር አልባ ትራንስፖርት ለመዲናዋ ተመራጭ በመሆኑና ከባቢያዊ የአየር ብክለትን ከመቀነስ አኳያም ወሳኝ የትራንስፖርት አማራጭ እንደሆነ ጠቁመዋል።
የዜጎችን ጤና ከመጠበቅ አኳያ የብስክሌት ትራንስፖርት ከፍተኛ ጠቀሜታ እንዳለው የገለጹት አቶ አስምረው ጤናማ የትራንስፖርት አማራጮች ውስጥ ቀዳሚ መሆኑንም አንስተዋል። በዚህ ዘርፍ ለመስራት የሚገቡ የግል ድርጅቶችና ግለሰቦች ለመስራት የሚያስችል የቢዝነስ ሀሳቦችን ለቢሮ ማቅረባቸውንም ጨምረው ጠቁመዋል። ከእነዚህ ውስጥ የተቀመጠውን መስፈርት ያሟሉ 10 የብስክሌት ኦፕሬተሮች የቅድመ እውቅና ፈቃድ ማግኘታቸውንም ተናግረዋል። ፍቃድ ካገኙ ኦፕሬተሮች ውስጥ ሶስቱ ብስክሌቶችን ከውጭ ለማስገባት ሂደት ላይ እንደሆኑና በቢሮ በኩልም የተለያዩ ድጋፎች እየተደረገላቸው እንደሆነ መግለጻቸውን ኤኤምኤን ዘግቧል። በዚህም መሰረት አንድ የብስክሌት ኦፕሬተር ወደ ስራ ማስገባት የሚችለው ዝቅተኛ የብስክሌት መጠን 300 ብስክሌቶች ሲሆኑ ወደ ገበያው የሚገቡ ብስክሌቶች የምርት ዘመናቸው ከ2 ዓመታት ያልበለጡ መሆን እንደሚጠበቅባቸውና ከዛ በላይ እድሜ ያላቸው ብስክሌቶችን ማሰማራት እንደማይቻል ተገልጿል። ከዚህ በተጨማሪ የብስክሌት ትራንስፖርት ላይ የሚገቡ ኦፕሬተሮች ብስክሌቶቻቸው ላይ GPS፣ የኤሌክትሮኒክስ ክፍያና ሌሎች የደህንነት መቆጣጠሪያ ቴክኖሎጂዎችን መግጠም ይጠበቅባቸዋል ተብሏል። ሜዳማ ቦታዎች ከሚነዱ ብስክሌቶች በተጨማሪ ከፍታና ቁልቁለት ያላቸው አካባቢዎች ላይ የሚመቹ የኤሌክትሪክ ብስክሌቶች በዘርፉ ይገባሉ ተብሎ ይጠበቃል። በ6 ወራት ጊዜ ውስጥ ኦፕሬተሮች ወደ ስራ ይገባሉ ተብሎ እንደሚጠበቅ ማለትም እስከ ህዳር 2018 ዓ.ም ድረስ ወደ ስራ ይገባሉ ተብሏል። የብስክሌት ትራንስፖርት ለህዝብ አቅምና መንግስት ለመሰረተ ልማት ዝርጋታ ያወጣውን ወጪ ታሳቢ ያደረገ ታሪፍ እንደሚያወጣም ተመላክቷል።
በኢትዮጵያ ለመጀመሪያ ጊዜ በ30 የዓለም ሀገራት መድረኮች የሚታይ ዓለም አቀፍ የቲያትር ጉዞ ሊጀመር ነው። በቴዎድሮስ ተክለ አረጋይ ተደርሶ በሴም አማኑኤል የተዘጋጀው ወደ ማዶ የተሰኘ ቲያትር ማህበራዊ ጉዳዮችን የሚዳስስ ሲሆን በሕይወት ጉዞ የሚገጥሙ ችግሮችን ለመወጣት የሚደረግን ትንቅንቅ የሚያሳይ ነው። ሮሃ ግርማ ተጨማሪ አላት።
በኢትዮጵያ የቲያትር ታሪክ ለመጀመሪያ ጊዜ በ30 የዓለም ሀገራት መድረኮች የሚታይ ወደ ማዶ ዓለም አቀፍ የቲያትር ጉዞ ሊጀመር እንደሆነ የቲያትሩ አዘጋጆች በዛሬው ዕለት በሰጡት መግለጫ አስታውቀዋል። ወደ ማዶ የተሰኘውና ኮሜዲ ዘውግ ያለው ቲያትርን ለመስራት ብዙ ዓመታት የፈጀ ሲሆን በትወና ብቃታቸው ከፍተኛ የተመልካች ፍቅርና አድናቆት ያላቸው እንደ ሀረጋዊን አሰፋ፣ ሸዋፈራው ደሳለኝና የኋላሸት ዘሪሁን ይተውኑበታል። ወደ ማዶ ዓለም አቀፍ የቲያትር ጉዞ ለሚቀጥሉት 3 ዓመታት ትውልደ ኢትዮጵያውያን በሚገኙባቸው በአፍሪካ፣ በመካከለኛው ምስራቅ፣ በአውሮፓና በሰሜን አሜሪካ አህጉራት በሚገኙ ሀገራት እንዲሁም በኢትዮጵያ ከ30 በላይ መድረኮች ይታያል ተብሏል። የቲያትሩ ይፋዊ መክፈቻ መርሃ ግብር ታላላቅ የኪነ ጥበብ ባለሙያዎች፣ የጥበብ ወዳጅ ኢትዮጵያውያን በተገኙበት በነሐሴ ወር በአፍሪካ የተለያዩ ሀገራት ይደረጋል። የቲያትሩ አዘጋጅ የሆነው ሴም አማኑኤል ኃይሌ ቲያትሩ ማህበራዊ ጉዳዮችን እየዳሰሰ በሕይወት ጉዞ የሚገጥሙ ችግሮችን ለመወጣት የሚደረግን ትንቅንቅ የሚያሳይ ነው ሲል ተናግሯል።
ቲያትራችን የኮሜዲ ዘውግ ያለው ነው። ማህበራዊ ህይወትን ይዳስሳል። የተለያዩ ወቅታዊ ነገሮችን በማንሳት እንትን የሚያደርግ ነው።
ተውኔቱ ከተጻፈ 15 ዓመታት ማስቆጠሩን ከጸሐፌ ተውኔቱ ቴዎድሮስ ተክለአረጋይ ሰምተናል።
ጽሁፉ ራሱ የተዘጋጀው ከሀገር ውጪ ወስዶ ለመስራት ታስቦ የተሰራ ነው። እንግዲህ script ኡ ከተጻፈ ምናልባት አንድ 15 ዓመት ይሆነዋል። ግን አሁን እንደገና እንደ አዲስ አሁን ካሉ ሁኔታዎች ጋር ተያይዞ በድጋሚ ተሰርቷል። በየትኛውም ዓለም ያሉ ኢትዮጵያውያን የራሳቸውን ጉዳይ እዛ ውስጥ ያያሉ የሚል እምነት ነው ያለን። እንግዲህ ቲያትሮች ይሄ ግዴታ አይደለም፣ እነሱን የሚመስል ቲያትር መሄዱ ግዴታ አይደለም። ምክንያቱም አሁን እዚህ አዲስ አበባ ውስጥ የሚታዩ ቲያትሮች ወይም በመላ ኢትዮጵያ የሚዘዋወሩ ቲያትሮች ርዕሰ ጉዳያቸው ጸሐፊው የተነሳበት የትኛውም ማህበራዊ ጉዳይ ሊሆን ይችላል። ስለዚህ ከሀገር የሚወጣ ቲያትርም እንደዛም ሊሆን ይችላል።
በተጨማሪም እስካሁን ባልተለመደ መልኩ ቲያትሩ በሚታይባቸው ሀገራትና መድረኮች ከቲያትሩ ጎን ለጎን ለኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል የገቢ ማሰባሰቢያ እንደሚካሄድ ተነግሯል። ይህንንም በጎ ዓላማ ለማሳካትም ከማዕከሉ ጋር የመግባቢያ ስምምነት ተፈርሟል።
በዚሁ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ ማድረሱ እንሸጋግራለን። ስፖርታዊ መረጃዎቹ በባልደረባችን ጌታሁን አበበ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከአርትስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መጥተናል። መረጃዎቻችንን ከሀገር ውስጥ እንጀምራለን። ምክትል አሰልጣኙን ጨምሮ በርካታ የዋልያዎቹ የቡድን አባላት ቪዛ እንደተከለከሉ ተገለጸ። ወደ አሜሪካ አቅንቶ ከዲሲ ዩናይትድ ጋር ለሚያደርገው ጨዋታ ዝግጅቱን በአዲስ አበባ ስታዲየም እያደረገ ከሚገኘው የኢትዮጵያ ብሔራዊ ቡድን ስብስብ ውስጥ በርካቶች ወደ አሜሪካ የሚሄዱበትን ቪዛ መከልከላቸውን ዛሬ የተሰሙ መረጃዎች ይጠቁማሉ። ከሰሞኑ በጁፒተር ሆቴል በመሰባሰብ ላለበት የወዳጅነት ጨዋታ ልምምዶችን እያከናወነ የሚገኘው የኢትዮጵያ ብሔራዊ ቡድን ወደ አሜሪካ የሚያቀኑት የቡድኑ አባላት የቪዛ ፍቃድ ለማግኘት ዛሬ ኤምባሲ መግባታቸው የተገለጸ ሲሆን፣ በደረሰን መረጃ ደግሞ 7 ተጫዋቾችና 2 የአሰልጣኞች የቡድን አባላት ወደ አሜሪካ ማቅናት የሚችሉበት ቪዛ መከልከላቸው ታውቋል። በዚህም መሰረት ወገኔ ገዛኸኝ፣ መሐመድ አበራ፣ ያሬድ ካሳዬ፣ ግብ ጠባቂው ብንያም ገነቱ፣ አህመድ ሁሴን፣ ብንያም አይተን፣ በረከት ደስታና አብዱል ከሪም ወርቁ እንዲሁም ምክትል አሰልጣኙ ተመስገን ዳናን ጨምሮ ወደ አሜሪካ መጓዝ እንደማይችሉ ተረጋግጧል። የቪዛ ፍቃድ ያላገኙ ተጫዋቾችም ከጁፒተር ሆቴል ለቀው መውጣታቸው የተገለጸ ሲሆን፣ አሁን ባለው ሁኔታ ጥሪ ከተደረገላቸው 23 ተጫዋቾች መካከል ከቡድኑ ጋር የሚቆዩት 15 ተጫዋቾች መሆናቸው ታውቋል። ብሔራዊ ቡድኑ የሀገር ቤት ዝግጅቱን አጠናቆ ማክሰኞ ወደ አሜሪካ እንደሚጓዝ ሲጠበቅ ሐምሌ 26 ቀን ከዲሲ ዩናይትድ ጋር ጨዋታውን የሚያደርግ ይሆናል። ቪዛ ባላገኙት ምትክ ሌሎች አማራጮች ይኖራሉ ወይስ 15 ተጫዋቾች ብቻ ይሄዳሉ የሚለውን ለማጣራት ወደ ኢትዮጵያ እግር ኳስ ፌዴሬሽን ያደረግነው የስልክ ሙከራ ምላሽ ያላገኘ ሲሆን፣ ከጉዞው ጋር በተያያዘ የሚኖሩ አዳዲስ መረጃዎችን እየተከታተልን የምናሳውቃችሁ ይሆናል። ኢትዮጵያ ለዘመናት በስኬታማነት ስሟ የተጠራበት የአትሌቲክስ ስፖርት ከቅርብ ጊዜ ወዲህ የገባበትን ችግር ለመፍታት የተለያዩ እንቅስቃሴዎች መጀመራቸው ተገለጸ። ችግሮቹን ለመፍታት እንቅስቃሴ መጀመሩን ያስታወቀው በቅርቡ ወደ ስልጣን የመጣው የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚ ኮሚቴ ነው። የኢትዮጵያ አትሌቲክስ የዓመታት ችግር ሆኖ መፍትሄ ሳይበጅለት ከዘለቁ ጉዳዮች መካከል አንዱ የአትሌቶች ዕድሜ ተገቢነት ሲሆን፣ ከስፖርት አበረታች ቅመሞች ተጠቃሚነት ያልተናነሰ ንጹህ ስፖርትን የሚያጎድፍ ችግር ሆኖ ይገኛል። በዚህም ምክንያት ኢትዮጵያ የዓለም አትሌቲክስ የትኩረት አቅጣጫ እንደመሆኗ ፌዴሬሽኑ በዚህ ረገድ ቁጥጥሩን አጥብቋል። በመሆኑም ፌዴሬሽኑ ዘወትር ከሚነሳበት ከዕድሜ ተገቢነት ጋር የተያያዙ ወቀሳዎችን ለመዳን በአህጉር አቀፍ ከ18ና ከ20 ዓመት በታች አትሌቲክስ ሻምፒዮና ትልቅ እርምጃ በመውሰድ በአፍሪካ አትሌቲክስ ኮንፌዴሬሽን ጭምር በአርአያነት የተጠቀሰ ተግባር ሊፈጽም ችሏል። በቅርቡ በናይጄሪያ በተካሄደው የወጣቶች ሻምፒዮናን ለማሳተፍ የታቀደው 56 አትሌቶችን ቢሆንም አስቀድሞ በሕክምና በተደረገው የዕድሜ ማጣራት 28ቱ ብቻ ትክክለኛ ሆነው በመገኘታቸው ተሳትፎ ሊገደብ ችሏል። ከዚህ በኋላም በዚሁ መንገድ የሚቀጥል ሲሆን፣ ከጊዜያዊ ውጤት ይልቅ የአትሌቲክሱ የዕድሜ ተገቢነት ችግር ፈር መያዝ እንዳለበት ፌዴሬሽኑ ጠንካራ አቋም ያለው መሆኑን ፕሬዝዳንት ኮማንደር አትሌት ስለሺ ስህን አስረድተዋል። ከቅርብ ጊዜ ወዲህ ፌዴሬሽኑ በስፖርቱ ባለሙያዎች ከፍተኛ ቅሬታ እያስነሳበት ያለውና ከጎረቤት ሀገራት አንጻር እጅግ ያነሰ የተባለው የአትሌቶች የእውቅናና ሽልማት መጠን ሊስተካከል እንደሚገባም የፌዴሬሽኑ ፕሬዝዳንት ስለሺ ስህን ጠቁመዋል። የጎረቤት ሀገር ኬንያ አትሌቶች በዓለም አቀፍ የውድድር መድረኮች ብቻ ሳይወሰኑ ክብረ ወሰን በሰበሩባቸው አጋጣሚዎች ጭምር አበረታች ሽልማቶችን ያገኛሉ። በአንጻሩ በኢትዮጵያ ይህ ባህል ባለመሆኑ በአትሌቶችና ባለሙያዎች ዘንድ ቅሬታ ሲፈጥር ይስተዋላል። በመሆኑም መንግስት ለአትሌቲክሱ ትኩረት ሊሰጥ እንደሚገባም ፕሬዝዳንቱ አሳስበዋል። ሀገርን ለወከሉ አትሌቶች ተገቢውን ክብር ካልተሰጠ የሚጠበቀው ውጤት ሊሽቆለቆል ይችላል የሚል ስጋትም አለው። በመሆኑም ስፖርቱን የሚመራው የኢፌዴሪ ባህልና ስፖርት ሚኒስቴር ከፌዴሬሽኑ ጋር በመሆን አበረታች ሽልማቶችን እንዲያዘጋጅ ፕሬዝዳንቱ መልእክቱን አስተላልፈዋል። ፌዴሬሽኑ ሀገሩን በውጤታማነት የወከለን ብሔራዊ ቡድን እየሸለመ ያለው ያለፈው ስራ አስፈጻሚ ኮሚቴ ባስቀመጠው ደንብና መመሪያ መሰረት ነው ያሉ ሲሆን፣ ይሁንና ተገቢ ነው የሚል እምነት ስለሌለው አዲሱ ስራ አስፈጻሚ በአዲሱ በጀት ዓመት የራሱን የሽልማት መጠን በማዘጋጀት ለማሻሻል ጥረት የሚያደርግ መሆኑን ጠቁመዋል። በተጨማሪም ፌዴሬሽኑ የማዘውተሪያ ችግሮችን ለመቅረፍ ከመንግስት ጋር ስራዎችን እየሰራ እንደሚገኝ ተገልጿል። አይዛክ ኒውካስትልን መልቀቅ እንደሚፈልግ ተነገረ። አሌክዛንደር አይዛክ በዚህ ክረምት ወደ ሌላ ክለብ መዘዋወር እንደሚፈልግ ለኒውካስትል ዩናይትድ ማሳወቁ ተገልጿል። ኒውካስትል ዩናይትድ በበኩሉ የተጫዋቹን ውሳኔ እንደሚያውቁና አዲስ አጥቂ ለማምጣት ወደ ዝውውር ገበያው መግባታቸው ተነግሯል። የመርሲሳይዱ ክለብ ሊቨርፑል አሁንም አሌክዛንደር አይዛክን ወደ ቡድኑ ለመቀላቀል የኒውካስትልን ውሳኔ እንደሚጠባበቁ ሲገለጽ፣ ሊቨርፑል አሌክዛንደር አይዛክን የሚያስፈርም ከሆነ ሉዊስ ዲያዝን ለባየር ሙኒክ የመሸጥ እድሉ ሰፊ እንደሆነ ተጠቁሟል። ኒውካስትል ዩናይትድ አሁን ላይ የአሌክዛንደር አይዛክን ተተኪ ለማስፈረም ማፈላለግ መጀመራቸውን ተከትሎ ስዊድናዊው አጥቂ ክለቡን የሚለቅ ከሆነ በምትኩ ቤንጃሚን ሴስኮን ለማስፈረም በመመልከት ላይ መሆናቸው ተገልጿል። ኒውካስትል የቤንጃሚን ሴስኮን የረጅም ጊዜ አድናቂ ሲሆኑ አሌክዛንደር አይዛክ ከለቀቀ የመጀመሪያ ኢላማቸው እንደሚሆን ሲነገር፣ የሊፕዚጉ የፊት መስመር አጥቂ ቤንጃሚን ሴስኮ ቪክተር ዮኬሬሽን ባስፈረመው አርሰናል ለረጅም ጊዜ ሲፈለግ እንደነበር ይታወሳል። አሌክዛንደር አይዛክ ወደ ሊቨርፑል ካቀና የወቅቱ የፕሪምየር ሊጉ ውዱ ፈራሚ እንደሚሆን የተገለጸ ሲሆን፣ የመርሲሳይዱ ክለብ በበኩሉ እስከ 130 ሚሊዮን ፓውንድ አውጥቶ ተጫዋቹን ወደ አንፊልድ ማምጣት እንደሚፈልግ ተገልጿል። ስዊድናዊው የፊት መስመር ተጫዋች ዩናይትድ በዘንድሮው የውድድር ዓመት በተሰለፈባቸው 42 ጨዋታዎች ላይ 27 ጎል ሲያስቆጥር 6 ለጎል የሚሆን ኳስ አመቻችቶ ማቀበል ችሏል። በተያያዘ ዜና አሌክዛንደር አይዛክ ኒውካስትል ዩናይትድን መልቀቅ እፈልጋለሁ ማለቱን ተከትሎ አንዳንድ የአርሰናል ደጋፊዎች በተለያዩ የማህበራዊ ድረገጾች ላይ ድምፅ በማሰባሰብ ጭምር ቪክተር ዮኬሬሽ ውሉ ይቋረጥና ኢዛክ ወደ ክለባችን ይምጣልን ማለታቸው በርካታ የእግር ኳስ ባለቤቶችን እያነጋገረ ይገኛል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይል አለማየሁ ቆይታ አድርግ ያለው ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘሁ።